ተመልካቾቻችን ለመምህራችን ቃለ ሕይወት ያሰማልን። ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ሕዝብ በርካታ ስጦታዎችን እንዳበረከተች ይገልጻሉ። ብፁዕነታቸው ከዘረዘሯቸው ውስጥ ሙሉ ትምህርት፣ ፍጹም ቋንቋ ከነፊደሉ እንዲሁም ጥንታዊና ታሪካዊ ቅርሶች ይገኙበታል። በዛሬው ዝግጅታችን ወደ ምዕራቡ የሀገራችን ክፍል ይዘናችሁ እንጓዛለን። በ1875 ዓ.ም በራስ ናደው የተተከለችውን ገዳምም እናስተዋውቃቸዋል። ገዳሟ በውስጧ በርካታ ቅርሶችም ይገኛሉ። በዚህ ዝግጅት በገዳሟ የሚገኙ ቅርሶችን ይዘን ቀርበናል። ተከታተሉ።
ቅርሶቹ የተቀመጡት አቡነ ቄርሎስ ናቸው። ያንን ቤት ያሰሩ በእሳቸው ጊዜ ጀምሮ ነው።
ቤተ ክርስቲያኗ ከተመሰረተች ጀምሮ ሰፊ የሆነ ቅርስ ይዛለች። ብዙ ቅርሶችን ይዛለች።
ይህን በዚህ በጎሬ ደብረ ገነት ቅድስት ማርያም ቤተ ክርስቲያን በርካታ የቀደሙን አባቶቻችን ጠብቀው ያቆዩት አያሌ ጥንታዊና አስገራሚ ታሪካዊ የሆኑ ቅርሶች የሚገኙባት፣ የጥንታዊ የስልጣኔ አሻራዎች የሚታዩባት፣ በምዕራብ ኢትዮጵያ የምትገኝ ብቸኛዋ ገዳም የጎሬ ደብረ ገነት ቅድስት ማርያም ነው ለማለት ይቻላል።
እነዚህም አሁን መጻሕፍቶቹም እንዳሉ ሆነው መስቀሎቹም ከወርቅ የተዘጋጁ፣ ከብር የተዘጋጁ፣ ጽናዎችም እንደዚሁ ከውጭ ሀገርም ከሀገር ውስጥም በልዩ ልዩ አይነት ዘመን ብፁዓን ሊቃነ ጳጳሳት እንዲሁም ልዩ አይነት ምዕመናን ያበረክቷቸው መስቀሎችና ጽናዎች፣ ልዩ ልዩ አይነት ነዋይ ቅድሳት በዚህ በቦታው ይገኛል።
ካባዎች አሉ፣ የወርቅ ካባዎች አሉ፣ የታላላቅ ጳጳሳት ካባዎች አሉ። እንዲሁም ደግሞ የሀገር ገዢዎች የነበሩት መሪውን ሀገሪቷን ሲመሩ የነበሩ ማነው ዞኑን ሲመሩ የነበሩ የክፍለ ሀገሩን ሲመሩ የነበሩት ገዢዎች ፎቶግራፋቸው ድረስ በዚህ ቤተክርስቲያን ውስጥ ይገኛል። እንዲሁም ደግሞ በተጨማሪ ትልቁ ነገር ምንድነው? በብራና ጽሁፎች ታሪክ ኢትዮጵያ የምትታወቅበት አንዱ ትልቁ ነገር ነው የብራና ጽሁፍ ነው።
ለምሳሌ ብናነሳ አሁን ይሄ የምናየው ግብረ ሕማም ተብሎ የሚጠራው በብራና የተጻፈው በሰሙነ ሕማማት ስለ መድኃኒታችን ስለ ኢየሱስ ክርስቶስ መከራ መስቀል የሚያወሳ ለቤተ ክርስቲያናችን ታላቅ መጽሐፍ ነው። ዛሬ በየትኛውም አይነት መሰራት የማይቻል ነገር ግን በአባቶች ተዘጋጅቶ የተቀመጠ እንደሆነ ነው። ሌሎችም መጻሕፍቶች አሉ። በ1885 ዓም የተዘጋጀ መጽሐፍ እንደሆነ በርዕሱ ይገልጸዋል። እና ይህ መጽሐፍ አሁን በዚሁ ቤት ይገኛል። ሌሎችም መጻሕፍቶች አሉ በብራና የተዘጋጁ። ይህንን ብንመለከት ደግሞ አርባዕቱ ወንጌላውያን የሚገኙበት በግዕዝ የተጻፈ በብራና የተዘጋጀ መጽሐፍ ነው። በአጠቃላይ የብራና መጻሕፍቶች ሲሆኑ ድጓ መጽሐፍ አለ፣ ጾመ ድጓ፣ ምዕራፍ፣ እንዲሁም ስንክሳር፣ ዝማሬ ሟሴት በአጠቃላይ በቤተ ክርስቲያን የሚገኙ ዛሬ በወረቀት የሚገኙ ነገር ግን ቀደም ሲል በብራና የተጻፉ ሃይማኖተ አበው በአጠቃላይ በቤተ ክርስቲያን ዙሪያ ላይ አገልግሎት የሚሰጡ መጻሕፍቶች ሲሆኑ በዚሁ በቤት ባለመገኘቱ ምክንያት ይህን የመሳሰሉ ዛሬ መዘጋጀት የማይችሉ በሰው እጅ የማይገኙ ነገር ግን በቤት እጥረትና በቦታ ባለመገኘቱ ምክንያት ባይጥ ተበልተው እንደዚህ በሚያሳዝን ሁኔታ ይገኛሉ። እሺ፣ አሁን ከዚህ ጀምሮ የምናያቸው አልባሳቶች በልዩ ልዩ አይነት ዘመን በዚህ ቦታ የነበሩ የሊቃነ ጳጳሳት አልባሳቶች ናቸው። ለምሳሌ ያህል ከነዚህ መካከል ይህንን አልባስ ብንመለከት ብፁዕ አቡነ ቄርሎስ በዚህ ቦታ ላይ በሚያገለግሉበት ዘመን ሲለብሱት የነበረ ልብስ እንደሆነ የአባቶች መረጃ ይናገራል። ይሄ የምናየው ልብስ ደግሞ ራስ ናደው በዚህ ቦታ በነበሩበት ሰዓት ሲለብሱት የነበረ ወርቀ ዘቦ ያለበት ልብስ እንደሆነ በሚዛን ራሱ ክብደት እንዳለው ዛሬም የሚታይ ሁኔታ ነው። የራስ ናደው ልብስ ነውና እዚህ ላይ የምናያቸው ደግሞ የብፁዓን ሊቃነ ጳጳሳት አስኬማዎች ናቸውና እነዚህ የምናያቸው ፎቶግራፍ የራስ ናደው ፎቶግራፍ ነው። በመጀመሪያ ጊዜ ለከተማዋ መነሻ የሆኑት ወይም ደግሞ ወደ ቅድስት ማርያምን እንድታነጽ መሰረት የሆኑት አባታችን ናቸው። ፎቶግራፋቸው እዚህ የሚታየው መስቀሎች ይህ የራስ ተሰማ ናደው ለዚሁ ቤተክርስቲያን ያበረከቱት መስቀል ነው የምናየው። ይሄኛው መስቀል በውጭ ዓለም የነበረው አንድ አባት ያበረከቱት እንደሆነ ተክለ ማርያም በዚሁ እረፍታቸው የነበረ ቤተክርስቲያኗንም ትልቅ አስተዋጽኦ ያደረጉ አባታችን ናቸው። የእሳቸው ያበረከቱት መስቀል ነው። ይህ መስቀል ደግሞ ሐዋጅ የሚባሉ የውጭ ሀገር ዜጋ የሆኑት ለዚህ ቦታዋ ታላቅነቷን አይተው ያበረከቱት መስቀል ነው። ይሄኛው መስቀል ደግሞ ብፁዕ አቡነ ቄርሎስ መጀመሪያ ቅድም አልባሳቸውን እዚህ ያየነው አባታችን ያበረከቱት መስቀል ነውና ብፁዕ አቡነ ቄርሎስ ይሄን ብቻም አይደለም፣ ይሄን የምናየውን አርዌ ብርት ተብሎ የሚጠራውን ብፁዕ አቡነ ቄርሎስ ለቦታው አበርክተውት በዚሁ ቤት ይገኛል ማለት ነው። ይሄ የምናየው የራስ ናደው ወንበር ምንም አይነት የተቀጠለበት ነገር ሳይኖር በምንም አይነት ሚስማር ሳይዘጋጅ ራስ በራሱ ብቻ ተጠርቦና ተዘጋጅቶ ሲያገለግል የነበረ ወንበር እንደሆነ በአይን የሚታይ ነገር ነው ማለት ነው። እንግዲህ ዛሬ ብዙ ስልጣኔ ያለ በዘመናችን ብዙ ነገሮች አሉ። ነገር ግን በዘመናቸው ያ ሁሉም ሳይኖር በራሳቸው ፍልስፍና አንዱን እንጨት ብቻ ወጥ አድርገው ይህን የመሰለ ልዩ አይነት ቅርጽ የያዘ ወንበር ነው የምንመለከተው ማለት ነው። ይሄ የምናየው በትር ራስ ናደው ከቅድም ካየነው ወንበር ላይ ቁጭ ብለው ፍርድ የሚሰጡበት የነበረውና ፍርድ በሚሰጡበት ሰዓት እዘውት የነበረ የሚይዙት የነበረ በትር ነው። ይሄ ገመዱ ለምሳሌ ብንመለከት ወርቅ ነው፣ ከወርቅ የተዘጋጀ ነው። ይህን እንግዲህ ፍርድ በሚሰጡበት ወንበራቸው ላይ ቁጭ በሚሉበት ሰዓት ይዘው ፍርድ ይሰጡ እንደነበረ ታሪካቸው ይናገራል። የምናየው የሰጎን እንቁላል ይባላል። እንግዲህ ብዙ ምስጢር ያለው ነው፣ ብዙ ምሳሌ ያለው ነው። እኒህ የምናያቸው ጽናዎች ደግሞ በልዩ ልዩ አይነት ዘመን ብፁዓን ሊቃነ ጳጳሳት የተለያዩ አባቶች ለቦታዋ ያበረከቱት ጽናዎች ናቸው።
ቤተ መዘክሩን ልዩ የሚያደርገው ምንድን ነው? የብፁዕ የጀግናውን የሰማዕቱን አባታችንን የብፁዕ አባታችን አቡነ ሚካኤልን አጽም ከ1936 ግብአተ መሬታቸው እስኪፈጸም ድረስ ሐውልታቸው እስኪመረቅ ድረስ እስከ 2008 በክብር አጽማቸውን በሙዚየም ያስቀመጠ ይሄ ሙዚየም ማለት ነው።
በአጠቃላይ እዚህ ቤት የሚገኘው ቅርስ በዚህ ጊዜ የሚገለጥ በዚህ ሰዓት ብቻ የሚጠቃለል አይደለም። ከቤቱ እጥረት የተነሳ ከዚሁ ከንዋየ ቅዱሳት ጋር በመጨጫና በመደበላለቅ የሚኖርና ብዙዎችም ዛሬ በመጥፋት ላይ ያሉ እንደሆኑ በአይን የሚታይ ጉዳይ ነው።
ገዳሟ የያዘቻቸው ያቆየቻቸው ቅርሶች የተቀመጡበት ቦታ የሚመጥናቸው አይደለም።
50 ወይንም ከ100 ዓመት በላይ ህዝባዊ ቅርስ ነው የሚሆነው። ህዝባዊ ቅርሶች ደግሞ አሁን በአሁኑ ሰዓት ላይ specially ከቱሪዝም ጋር በተያያዘ ሰፊ ጥቅሞች ነው ይሰጡ ያለው። በፖለቲካም፣ በኢኮኖሚ፣ በማህበራዊ ግንኙነትም even የሀገር ገጽታ ግንባታንም አስመልክቶ ማለት ነው ለአካባቢው ህብረተሰብ ብሎም እንደ ሀገር አቀፍ እንደ ክልል አቀፍ ሰፊ የሆነ ትልቅ የኢኮኖሚ አቅም specially ይሄ ጭስ አልባው ኢንዱስትሪ ውስጥ ትልቅ ነገር ነው ያለው። እንደ አካባቢያችንም ብናየው ይሄ ቅርስ በትክክል ተጠንቶ ተመዝግቦ ለምቶ ማለት ነው ህዝብ በደንብ እንዲያውቀው እና እንዲጎበኝ ቢመቻች ትልቅ ገቢ ሊያስገባና በተለይ በተለይ አካባቢውን ማህበረሰብ መጥቀም የሚችል ትልቅ ቅርስ ነው እዚህ ገዳም ውስጥ አለ ብዬ የምገምተው። እንደ አጋጣሚ ሆኖ ግን እዚህ ቅርስ ውስጥ ያለው እንትን የቤተ እምነቱ ሰዎች በስተቀር ህዝቡም ይሁን አካባቢ በጭራሽ የማያውቃቸው የቅርሱ አያያዝ ራሱ አሁን በሚያሳዝን ሁኔታ ላይ ነው ያለው። ቅርስም መኖሩን ራሱ እስካለማወቅ ደረጃ ላይ ያለ ገዳም ውስጥ ያለ የቅርስ አይነት ነው። እንግዲህ ያው እንደ ባህልና ቱሪዝም መታወቅ መልማትና ህዝባዊ ለልማት ማዋል እንዳለበት የተለያየ አጋጣሚዎች እንትን እንላለን። ግን አሁን ያለው የቅርሱ አያያዝ እጅግ በጣም እየተጎዳ ያለና even እንኳን አንዳንድ ጊዜ ማለት ነው ለማስጎብኘት በምንመጣበት ሰዓት ላይ እነዚህ ብራና መጽሐፎቹ ማለት ነው አንዳንድ ከጨርቅ የሰሩ አሉ፣ እንትን ከአያያዝ ጉድለት የተነሳ አይጦች ራሱ የመዳፈርና እዚህ እንትን ውስጥ ገዳም ውስጥ ባሉ የአባቶች ጥንካሬና የእለት ተዕለት እንክብካቤ እስከ ዛሬን ድረስ መቆየት ተቻለ እንጂ በጣም እጅግ በመጎዳት ላይ ያለ የቅርስ አያያዝ ደረጃ ላይ ያለ ቅርስ ነው እንግዲህ አሁን እዚህ ገዳም ውስጥ ያለው።
ብዙ አባቶች ይህን የመሰለ ቅርስ ቢመለከቱትና ቢያዩት ዝም እንደማይሉ ተስፋ አለን። ምክንያቱም ለትውልድ የሚተላለፈው ወይም ደግሞ ትውልድ ታሪኩን የሚያውቀው በልዩ ልዩ አይነት ዘመን አባቶች ለቦታው ያለው ፍቅር፣ ለሀገራቸው ያለውን ፍቅር በመግለጽ እዚህ ጋር ያስቀመጡትን ነገር ለትውልድ ቢተላለፍ መልካም ነበር። ሆኖም ግን ቅድም እንዳየነው ባይጥ ተበልተው በፍሳሽ ተጎድተው መጻሕፍቶቹም ሌሎች ሌሎችም እቃዎች ሁሉ ዛሬ በጉዳትና በሚያሳዝን ሁኔታ ይገኛሉ።
እጅግ በሚያሳዝን ሁኔታ በአንድ በንዋየ ቅድሳት ማስቀመጫ ቤት ውስጥ በመታጨቅ እጅግ አሳዛኝ በሆነ መንገድ በአሁኑ ሰዓት ከትውልድ ወደ ትውልድ እንዲተላለፍ ሳይሆን በመሀል እንዲቋረጥ እስኪሆን ድረስ ነው ያለው። በአሁኑ ሰዓት
ቅርሶቹ የተቀመጡት ከአያያዝ ጀምሮ እንትና ፍሳሽ ገብቶ አበላሸው። የትም ተጥሎ ነው ያለ። ምንም ዋጋ የለውም። ዱቄት ሆኖ ቀርቷል።
ይህን ቅርስ በአግባቡ ለመያዝ ወይም ደግሞ ይህ ቅርስ በጥሩ ቦታ ተዘጋጅቶ ትውልድም በሰፊው ትውልድ ብቻ አይደለም ከውጭ ሀገርም ሆነ ሀገር ውስጥ ሰዎች ጎብኚዎች መጥተው ታሪክን እንዲያውቁ ታላቅነቷን እንዲረዱ ለማድረግ እዚህ ቦታ ባለበት መኖር የለበትም። ምክንያቱም መታየትም ስለሌለበት ቦታውም ጠባብ ስለሆነ ይኸውን የምናያቸው ቅርሶች ሁሉ ሙዚየም ተሰርቶ ዛሬ በታላላቅ አድባራት እንደምናየው በእንጦጦ ማርያም፣ ሌሎችም በደብረ ሊባኖስ በልዩ ልዩ አይነት ገዳማት የምናያቸው ሙዚየም ተሰርቶላቸው ትውልድ ታሪኩን እያወቀ መጻሕፍቶችም በአግባቡ በጥሩ ሁኔታ ተይዘው ዛሬ ለትውልድ ታሪክ እየሆኑና ቅርስ እየሆኑ ይገኛሉ። እንደዚያም ሁሉ ጎሬም እንደ ታላቅነቷ እንደ ጥንታዊነቷ እንደ ታላላቅ አድባራት የሚያስታውሳት ቢኖር ሙዚየም ተሰርቶ በዚያ ቢገኙ ቢቀመጡ ለትውልድ ታሪክ ይሆናሉ እላለሁ።
አሳዛኝ ደረጃ ላይ የሚገኘውን ቅርስ ወደሚቀጥለው ትውልድ ለማስተላለፍና ወደ ተሻለ ቦታ ተዘርግቶ ህዝቡ የሚያይበት፣ ህዝቡ የሚማርበት፣ ትውልዱ ደግሞ እንደገና ለትውልድ የሚያስተላልፍበትን መንገድ ለመቀየስ ነው ዛሬ ይህ ነገር የሙዚየም ስራ ውስጥ እንግባ ብለን የተነሳ።
ቅርሱ እንዲጠበቅና ድህነቱ ተጠብቆ በትክክል ታውቆ ለልማት እንዲውል ሙዚየም መሰራት አለበት የሚል አቋም ነው ያለኝ እኔ።
ብፁዕ ቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳት ታላቁን አባታችን ብፁዕ አቡነ እስጢፋኖስን ጨምሮ የዚህ ሙዚየም መሰረት ድንጋይ በብፁዕ ቅዱስ ፓትርያርክ አባታችን ተቀምጧል።
አሁን እነዚህን ቅርሶች ለትውልድ ለማስተላለፍ ዘላቂ መፍትሄ እንዲገኝ ብዙ ጥረት ቢደረግና የቀደሙት አባቶቻችንም በሀሳብ አቅደው ቢሆንም ፍጻሜው ግን ጊዜ ገቢር ለእግዚአብሔር ነውና ብፁዕ አቡነ እስጢፋኖስ የጅማ የኢሉባቦርና የጋምቤላ አህጉረ ስብከት ሊቀ ጳጳስ እና የሱዳን ሊቀ ጳጳስ የሆኑት የቅዱስ ሲኖዶስ አባል ኢሉባቦርን ሀገረ ስብከት በተደራቢነት እንዲመሩ ከመጡ ወዲህ ይህንን ቅርሱ በተጎሳቆለ ሁኔታ መቀመጡን በማየት በማበረታታትና ኮሚቴ እንዲሰየምን በማድረግ ጥናት ተጀምሮ ጥናቱን ተጠናቆ አሁን ዛሬ ወደ ስራ ሊገባ ብዙ ተኪዷል። ኮሚቴውም የተቻለውን ያህል እንቅስቃሴ እያደረገ ነው።